የነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው።
ሰው በጾመ ቁጥር በረከት እየተጨመረለት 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 ኃይል እየተጨመረለት ይሄዳል ማለት። ጾም ወደ ክብር መውጫ መሰላል ነው። ሰው አለመሆን ነው አለመጾም።
ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ።
ድንግል ሆይ፣ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽም፣ በንጽሕና በቅድስና ያጌጥሽ ነሽ እንጂ።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
እንግዲህ ልጀምር ነው። እንግዲህ ላወራሽ ነው። እህ ልጄ እያልሽ ልትሰሚኝ ቀጠሯችን ደርሷል። እናቴ ማርያም በጾም አሳብቤ የናፈቀኝ ደጅሽን ልረግጥ ነው። ለጥቂት ቀናት የእናትና የልጅ ውይይት ሊኖረን።
በሰማይ ላይ ሁሉን ጣጣ እኮ ጨርሶ ማውረድ ይችል ነበር። እናቱን ሰማይ ድረስ ያላወጣት መሬት ላይ የምትመላለስ ተአምር እንዳለች ልብ እንድንል ነው። በእጆቹ የነካው እንጨት ሕይወት ከሰጠ፣ የተሰቀለበት መስቀል ሕይወት ከሰጠ፣ እሷ ሕይወት ላትሰጥ ነው? እሷ ታሪክ ላትቀይር ነው?
አከብራታለሁ አከብራታለሁ።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ውድ ኦርቶዶክሳውያን፣ እንኳን ለ2017 ጾመ ፍልሰታ በሰላም አደረሳችሁ። በዛሬው ቪዲዮ ጾመ ፍልሰታን በማስመልከት የተዘጋጁ እጅግ ጠቃሚ ጥንቅሮችን ወደ እናንተ የምናቀርብ ይሆናል። ጾመ ፍልሰታ ለምን እንጾማለን? ፍልሰታ ማለትስ ምን ማለት ነው? የሚሉ ጉዳዮችን የምንመለከት ይሆናል። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ ጋብዛለሁ። ወደ ቪዲዮቹ ከማለፋችን በፊት እንደተለመደው ሁላችሁም like በማድረግ ጀምሩ። ቢያንስ 3000 like እና ከዛ በላይ like፣ share፣ subscribe እያደረጋችሁ ጾመ ፍልሰታን ለምን እንጾማለን? በቀጥታ ወደ ቪዲዮቹ እንለፍ።
አንድ ክርስቲያን የፍልሰታ ጾም ለምን እንደሚጾም ማወቅና መረዳት አለበት። ፍልሰታ ማለት ፈለሰ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም መለየት፣ ከአንድ ቦታ ወደ ሌላ ቦታ መሄድ፣ ማረግ የሚለውን ቃል ይዛል። በዚህ መሰረት የእመቤታችን የቅድስት ድንግል ማርያም ስጋዋ ከመቃብር መነሳት ማረግ የሚለውን ያመለክታል ማለት ነው። ይህ ጾም በቅድስት ቤተ ክርስቲያናችን ከሰባቱ አዋጅ አጽዋማት መካከል አንዱ ሲሆን የዓመቱ መጨረሻ የሚጾም ጾም ነው። ፍልሰታ ወይም የእመቤታችን ጾም በመባል ይታወቃል። በመጀመሪያ ይህንን ጾም የጾሙት እነማን ናቸው ሲባል ቅዱሳን ሐዋርያት ናቸው። ስለምን ጾሙት ቢሉ ታሪኩ ረዥም ቢሆንም በአጭሩ ግን ሐዋርያው ቶማስ ያየውን የእመቤታችን ዕርገትን ለማየት ቅዱሳን ሐዋርያት ጾመውታል ማለት ነው። እኛ ክርስቲያኖች ደግሞ ከእመቤታችን ከቅድስት ድንግል ማርያም ረድኤቷና በረከቷን ለመሳተፍ አንድም ቤተ ክርስቲያን አንዱ ባህሪዋ ሐዋርያዊት ከመሆኗም አንጻር ሐዋርያት ከነሐሴ 1 ጀምረው እስከ ነሐሴ 14 የጾሙትን ጾም ቅድስት ቤተ ክርስቲያናችን ደግሞ አዋጅ አውጃ ስርዓት ደንግጋ ይህንን ጾም ትጾመዋለች። እንዲሁም አምስቱ የስሜት ሕዋሳቶቻችንም ጨምሮ ልጆቿን እንዲጾሙ ቤተ ክርስቲያን በጥብቅ ታዛለች ማለት ነው። ሁላችንም በማስቀደስ በአንድነት በፍቅር ይህንን ጾም ጾመን በበረከቷን እንታደል ዘንድ የእግዚአብሔር ቅዱስ ፍቃድ እንዲሆንልን የእመቤታችን የቅድስት ድንግል ማርያም ረድኤቷና በረከቷ በእኛ ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወትን ያሰማልን። ጾመ ፍልሰታ ከእመቤታችን የእረፍት ታሪክ ጋር እንግዲህ የሚገናኝ ነው። ለመሆኑ እመቤታችን በዚህ ዓለም ስንት ዓመት በሕይወተ ሥጋ ቆየች? መልሶቻችሁን comment ላይ ጻፉልን። አሁንም እንቀጥል።
የነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይህን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ።
ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም አለ የምነግራችሁ። አሁን ይሄ በሌሎች አኃተ ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው። ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገረ? ወደ አንቺ መጥቶ የተማጸነው ነው የሚለው። ድንግል ማርያም ወይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁም፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል።
ቃለ ሕይወትን ያሰማልን። በመቀጠልም ጾመ ፍልሰታን በማስመልከት መደመጥ ያለባቸው ሁለት ቪዲዮችን አብረን የምንከታተል ይሆናል። መልካም ቆይታ።
ይህንን ሳትሰሙ ጾመ ፍልሰታን በፍጹም እንዳትጀምሩ። ጾመ ፍልሰታ የእመቤታችን እረፍት ትንሣኤና ዕርገቷ የሚታሰብበት ወቅት ነው። እመቤታችን በተለያዩ ጊዜያት ሞትና ትንሣኤዋን ለሐዋርያት የገለጸችበትን ምስጢር ከነሐሴ 1 እስከ 16 ድረስም ምዕመናን በጾም በጸሎት ተወስነው የልጇን ቸርነት የእርሷን አማላጅነት በሱባኤ ይማጸናሉ። የሱባኤው ወቅት ሲፈጸምም እመቤታችን በእውነት ተነስታለች ብለው በደስታ የጾሙን ወቅት ይፈጽማሉ። ሞቷ የሚያስደንቅ መሆኑን ቅዱስ ያሬድ ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጾታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት መሰረት እመቤታችን ቅድስት ድንግል ማርያም በዚህ ዓለም በሕይወተ ሥጋ 64 ዓመታት ያህል ቆይታ አርፋ ተነስታ በክብር አድርጋለች። ይህንን የትንሣኤና ዕርገት አብይ ምስጢር ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት እንዲሁም በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች ሲል የተናገረው ቃለ ትንቢት በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና የነጻች የቅድስት ድንግል ማርያምን ዕረፍት፣ ትንሣኤ፣ ፍልሰት ያስገነዝበናል። እመቤታችን ቅድስት ድንግል ማርያም ታቦተ እግዚአብሔር መሆኗን አባ ጽጌ ድንግል በማህሌተ ጽጌ ሲገልጽ እንዲህ አመስግኗታል። ሊቃውንተ ቤተ ክርስቲያን በትርጓሜያቸው እመቤታችን ታቦተ እግዚአብሔር መሆኗን አባ ጽጌ ድንግል በማህሌተ ጽጌ አመስግኗታል። ሊቃውንተ ቤተ ክርስቲያን በትርጓሜያቸው ይህንን ቃለ ትንቢት ቅዱስ ዮሐንስ በራእዩ ከገለጣት ንግሥተ ሰማይ ወይም የሰማይ ንግሥት ጋር በማገናዘብ የእመቤታችንን ሁለንተናዊ ክብርና ልዕልና አምልተውና አስፍተው ገልጸውታል። ቅዱስ ዮሐንስ በራእዩ በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ብሎ እንደመሰከረው እመቤታችን ከረፍቷና እርገቷ በኋላ የመጨረሻ ወደ ሆነው ታላቅ ክብሯ መሸጋገሯን ያስረዳል። ይህንን ክብሯን ለመረዳት ሊቃውንተ ቤተክርስቲያን ዘወትር ሁል ጊዜ ንጽሕት የምትሆኚ አምላክን የወለድሽ እመቤታችን ሆይ ስለዚህ ነገር እናከብርሻለን፣ ሰውን ከሚወድ ልጅሽ ዘንድ ይቅርታና ምሕረትን እናገኝ ዘንድ ሁልጊዜ አይነ ልቦናችንን ወደ አንቺ እናነሳለን በማለት ቤዛዊተ ዓለም ድንግል ማርያም ከልዑል እግዚአብሔር ዘንድ የተሰጣትን ልዩ የቃል ኪዳን ጸጋና አምላካዊ ክብር እያመሰጠሩ ያመሰግኗታል ብሎ ሊቁ ተናግሯል።
ጾመ ፍልሰታ ወይም ጾመ ማርያምን ምንን በማስመልከት እንጾማለን? ፍልሰታ ማለትስ ምን ማለት ነው? ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም መለየት፣ ማረግ፣ ወደ ላይ መውጣት፣ ከአንድ ቦታ ወደ ሌላ ቦታ መሄድ ማለት ነው። ጾመ ፍልሰታ የእናታችን የእመቤታችን የቅድስት ድንግል ማርያም ስጋዋ ከመቃብር መለየትና ማረግን ተመልክቶ የሚጾም የዓመቱ የመጨረሻው የአዋጅ ጾም ነው። እመቤታችን ካረፈች በኋላ ሐዋርያት ሊቀብሯት ወደ ጌቴሰማኔ ሲሄዱ አይሁድ እርሷም እንደ ልጇ ተነሳች አረገች እያሉ ሊያውኩን ነው በማለት ስጋዋን እንዲቃጠል አዘዙ። ይህን ጊዜ መላእክት ስጋዋን ከቅዱስ ዮሐንስ ጋር በገነት ከዕፀ ሕይወት ስር ወስደው አስቀመጧት። ስጋዋ ያለበት ቅዱስ ዮሐንስ ወንጌላዊ አይቶ እነርሱ ባለማየታቸው ሐዋርያት ከነሐሴ 1 እስከ 16 ቀን ከጾሙ በኋላ ስጋዋን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለው በጌቴሰማኔ ቀበሯት። በተቀበረችም በሦስተኛው ቀን እንደ ልጇ ተነስታ ስታርግ ሐዋርያት ቅዱስ ቶማስ ከስብከተ ወንጌል ሲመለስ አገኛት። ያን ጊዜም ትንሣኤዋን ያየ እርሱ ብቻ መሆኑን ነግራው ሰበኗን ለምልክት ሰጠችው። የትንሣኤዋን ነገር ሳያዩ ቅዱስ ቶማስ ብቻ በማየቱ መንፈሳዊ ቅናት የተሰማቸው ሐዋርያት በየዓመቱ ከነሐሴ 1 ቀን ጀምሮ እስከ 16 ቀን ማረጓን ያዩ ዘንድ ጾሙ። እኛም ይህን ጾም የሐዋርያት ጾም ምሳሌ አድርገን የእመቤታችን ዕረፍት፣ ትንሣኤ፣ ዕርገቷን የምናስብበት ጾም ነው። ከበረከቷ እንድንካፈል ምልጃዋ ጸሎታችን እንዲሰማልን በየዓመቱ ከነሐሴ 1 እስከ 16 እንጾማለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን የሐዋርያት ጸጋና በረከት አይለየን። አሜን።
በቀጣይ ደግሞ ቆሞስ አባ ገብረ ኪዳን ስለ ጾም ያስተማሩት እጅግ ድንቅ ስብከት ነው ልጋብዛችሁ።
ሰው በጾመ ቁጥር በረከት እየተጨመረለት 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 ኃይል እየተጨመረለት ይሄዳል ማለት ነው። ኃይል ሰው ሲበላ ደግሞ ድካም እየተጨመረበት ይመጣል። ልክ ተመልከቱ፣ ስጋን የሚያቆመው መብል እንደሆነ ነፍስን የሚያቆማት ጾም ነው ማለት ነው። ሰው ሳይበላ 7 ቀን ቢቆም እንደሚደክመው ሁሉ ሰው ሳይጾም ደግሞ ብዙ ዘመናትን ባሳለፈ መጠን ነፍሱ እየደከመች ትሄዳለች ማለት ነው። ጾም የሚፈውሰው የነፍስን ቁስል ነው። ነፍስ ስትፈወስ ደግሞ ስጋ ይፈወሳል ማለት ነው። የስጋ ፈውስ አረቦኑ የነፍስ ፈውስ ነው ይላሉ ሊቃውንቱ። አረቦኑ ምን ማለት ነው? ሰው ከጾም ከስጋ ፈውስ በፊት የነፍስ ፈውስ ይቀድማል ማለት ነው። የነፍስ ፈውስ ይቀድማል። ስለዚህ ነበረ ጌታችን ኢየሱስ ክርስቶስ የታመሙ ሰዎችን ሲፈውስ ምንድን ነበር የሚለው? ኃጢአትህ ተሰረየችልህ ነበር የሚለው። ኃጢአትህ ተሰረ፣ አንተ እገሌ ጆሮህ ድኗል፣ አፍህ ድኗል፣ ወገብህ ድኗል፣ እግርህ ድኗል ሳይሆን የሚለው፣ እጅህ ድኗል ሳይሆን የሚለው ኃጢአትህ ተሰረየችልህ። ኃጢአትህ ተሰረየችልህ የሚለው ለምንድን ነው? የኃጢአት ይቅርታን ሲሰጠው ደዌውንም ይፈውሰዋል ማለት ነው። ደዌውንም ይፈውሰዋል። ስለዚህ ተመልከቱ፣ ጾም ትፈውስ ቁስለ ነፍስ ያለው ቅዱስ ያሬድ ለዚህ ነው። ጾም የነፍስን ቁስል ትፈውሳለች ይላል። ነፍስ ሲፈወስ የስጋ በሽታም ይርቃል፣ የስጋ ደዌም ይርቃል። ስለዚህ ደስታን ይሰጠናል ማለት ነው። የተገፈፈ ጸጋ ይመለሳል። ጸጋን የሚመልሰው ጾም ነው። ጸጋን የሚገፈው ደግሞ መብል ነው። ስለዚህ ጾም የደስታ ምንጭ ነው። መብል ደግሞ የሐዘን ምንጭ ነው። አዳም ከበላ ጀምሮ ሐዘን መጣበት።
በመጨረሻም የዲያቆን ዘላለም ታዬን ወቅታዊ የጾመ ፍልሰታን ስብከት የማስደምጣችሁ ይሆናል።
እንደው እባካችሁ ባይደንቃችሁ እንኳን አታቃሉት፣ ባይገርማችሁ እንኳን አታርክሱት። በጣም ነው የሚደንቀው። በሰማይ ላይ አውጥቶ ትወልጅኛለሽ ብሎ ሹክ ብሎ መናገር የሚችለው ክርስቶስ መልአኩን ልኮ መሬት ላይ ያወረደው ለምን ይመስላችኋል? በሰማይ ላይ ሁሉን ጣጣ እኮ ጨርሶ ማውረድ ይችል ነበር እናቱን። ሰማይ ድረስ ያላወጣት መሬት ላይ የምትመላለስ ተአምር እንዳለች ልብ እንድንል ነው። በእጆቹ የነካው እንጨት ሕይወት ከሰጠ፣ የተሰቀለበት መስቀል ሕይወት ከሰጠ፣ እሷ ሕይወት ላትሰጥ ነው? እሷ ታሪክ ላትቀይር ነው? እሷ ሕይወት ላታስተካክል ነው? አረ በትንሹ አትገምቷት። እሷ መንግስተ ሰማያት ታስገባለች። ስሟ እኮ መርህ ለመንግስተ ሰማያት እኮ ነው። ሌሎችም ጻድቃን በምልጃቸው ያስገባሉ እኮ። ተዉ ክርስቲያኖች፣ ተራ በሆነ ነገር ላይ ጊዜያችሁን አታባክኑ። እውነት የቤተ ክርስቲያናችንን ንጹሕ የሆነውን ትምህርት ቁጭ ብለን እንስማ። በዚህም በዛም በሚያወላግደው ነገር ላይ ጊዜያችሁን አታባክኑ። እርግጥ ነው ቀና የሆነ መልስ መስማት፣ የቤተ ክርስቲያኑን ትምህርት ማዳመጥ ግድ ነው። በሰማችሁት ወሬ ሁሉ ባደመጥነው ውርጅብኝ ሁሉ ግን አትረበሹ። እንዴ ስለ እሷ ተአምር ለማወቅና እሷ እናንተን በምልጃዋ እንዳዳናችኋችሁ እኮ ለማወቅ ተአምረ ማርያም ተገልጦ እኮ መነበብ አይጠበቅበትም። እናንተ ራሳችሁ እኮ ያልተገለጣችሁና ያልተነበባችሁ የእሷ ተአምር የተጻፈባችሁ ገጾች ናቸው።
ጾመ ፍልሰታን በማስመልከት ያዘጋጀንላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በቀጣይም በዚህ ቻናል የሚለቀቁ ቪዲዮዎች፣ ከዚህ በፊትም የተለቀቁ አስተማሪ ዝግጅቶች ወደ እናንተ እንዲደርሱ ሁላችሁም subscribe በማድረግ የደውል ምልክቷን መጫን እንዳትረሱ። ቻናሉን በ super chat እና በ super thanks ሲደግፉ እንዲሁም join የምትለዋን በመጫን ቋሚ የናታን የሚዲያ ቤተሰብ ይሁኑ። ወደ 100,000 subscriber እየገሰገስን ነው። እናንተም በነፃ subscribe፣ like፣ share በማድረግ የምንለቃቸው መረጃዎች ለመላው ኦርቶዶክሳዊያን እንዲደርስ አግዙን። አዘጋጅና አቅራቢ ሄኖክ ነበርኩኝ ከናታን ሚዲያ። መልካም የጾም ጊዜ ይሁንላችሁ። ማንኛውም ሀሳብ አስተያየት ካላችሁ በቴሌግራም @ሄኖክ6679 ላይ ጻፉልን። በቀጣይ በሌላ አስተማሪ ዝግጅት እስክንገናኝ ሰላም።